ይሄ ዘርፍ ብዙ ሰዎች በእግዚአብሔር ቃል የሚታደሱበት፣ የሚያድጉበት፣ የእግዚአብሔርን ቃል የሚረዱበት ስፍራ ነው። እንደገና ደግሞ እርስ በርስ ያለ ግንኙነት የሚጠናከርበት፣ በውስጣቸው ሰዎች እግዚአብሔር ያስቀመጠውን ጸጋ የሚለዩበትና አንዱ ለአንዱ በትህትና በልግስና የሚካፈልበትና የሚያካፍልበት ስፍራ ነው። ስለዚህ የመጽሐፍ ቅዱስ ጥናት ዘርፍ ለግላችን የሚጠቅመው ምንድን ነው? በግላችን ከእግዚአብሔር ጋር ያለን ግንኙነት እንዲጠነክርና ከወንድሞቻችን ጋር ደግሞ ያለን ግንኙነት እንዲጠናከር ያደርገዋል ብዬ አምናለሁ። እንግዲህ በአጠቃላይ ይህ አገልግሎት በቤተ ክርስቲያን ላይ ያለው ጠቀሜታ ምን ያህል ነው የሚለውን ጥያቄ ስናየው፣ እንግዲህ እንደኛ ቤተ ክርስቲያን በተለይ እንደ ጉባኤ እግዚአብሔር ቤተ ክርስቲያን ዓላማዋ ዋናው ዓላማ የሰዎችን በእግዚአብሔር ቃል እውቀት አሳድጋ የተለወጡ ሰዎችና እግዚአብሔርን የሚመስሉ ሰዎች ማፍራት ነው። ስለዚህ በቤተ ክርስቲያናችን ያለው እንቅስቃሴ ከመጀመሪያው ይህንን ዓላማ አድርጋ ብዙ ሰዎችን በዚህ በመጽሐፍ ቅዱስ ጥናት ዘርፍ ብዙ የተለወጡ ሰዎችን አፍርታለች። ግን በመሃል ይሄ ሂደት በተለያዩ ምክንያቶች በሚፈጠሩ የተለያዩ ምክንያቶች ተቀዛቅዞ ይህንን ዘርፍ አጠናክሮ ለመሄድ ችግር አጋጥሞ ነበር። አሁን ደግሞ ያ ችግር ከተነሳ ከተወገደ በኋላ እንደገና ይህንን ዘርፍ አጠናክረን እንድንቀጥል ተብሎ ተወስኖ በዚህ አቅጣጫ ላይ ሰርተን አሁን ሰዎች በዚህ በመጽሐፍ ቅዱስ ጥናት ውስጥ እንዲሳተፉና ራሳቸውን እንዲያበቁ እያደረግን ያለንበት ጊዜ ነው። ስለዚህ አሁን ያለው ሁኔታ ከመጀመሪያው ጋር ሲታይ ቢቀዘቅዝም ወደፊት ግን ከዚህ በላይ ቢሰራበት ትልቅ ውጤት ያመጣል ብለን እናምናለን። አገልግሎቱ ምን ምን ያስፈልገዋል ለሚባለው ነገር በመጀመሪያ አገልግሎቱ አስፈላጊ መሆኑን ቤተ ክርስቲያንና መሪዎቹ ሊያውቁበትና ሊያምኑበት ይገባል። ሊያውቁና ሊያምኑበት ይገባል። ከዛ በኋላ ለዚህ ጉዳይ የተሰጠ የተለወጠ ሸክሙ ያለው ሰው ሊመራው ይገባል ብለን እናምናለን። ከዛ በኋላ ደግሞ ይህንን ህብረት ወይም ይህንን የመጽሐፍ ቅዱስ ጥናት የሚመጥን የእግዚአብሔር ቃል የተዘጋጀ የእግዚአብሔር ቃል ጥናት ያስፈልጋል። እነዚህ አስፈላጊዎች ናቸው። በዚህ ላይ ደግሞ በዚህ ላይ ምእመኑ እንዲሳተፍ ማነሳሳት፣ ምእመኑ ወደዚህ አገልግሎት ላይ እንዲገባ ገብቶ ራሱን የሚለውጥበት መንገድ እንደሆነ በማስታወቅ ሰው ምእመኑን ማነሳሳት ያስፈልጋል። ከዛ በኋላ ይህንን group ወይም ቡድኑን የሚመሩ የሰለጠኑ የተለወጡ ሰዎችን በዛ ስፍራ ላይ ማድረግ ያስፈልጋል። እነዚህ ከተደረጉ አስፈላጊ የሆነውን ውጤት ማምጣት ይቻላል ብዬ አምናለሁ። ችግሮቹ ምንድን ናቸው ለተባሉት ደግሞ እንግዲህ ችግሮቹ በብዙ አቅጣጫ ይታያል። አንዱ በዚህ ዘመን እንደምናየው ሰዎች ከእግዚአብሔር ቃል ይልቅ በተለያዩ የጸጋ ስጦታዎች ላይ ያሉትን አገልግሎች የመፈለግ ወደዛ ዝንባሌ የማዘንበልና በእግዚአብሔር ቃል ከመለወጥ ይልቅ በአቋራጭ የሚፈልጉትን ነገር ለማግኘት እንደዚህ አይነት ልምምዶች ደግሞ ሰዎች ግላዊ እንዲሆኑ በህብረት ውስጥ ያለውን በረከት ከመፈለግ ይልቅ በግላቸው ወደ እንደዚህ አይነት አቅጣጫ ላይ እንዲሄዱ በማድረግ መለያየትን በማምጣት ችግር ፈጥሯል። ሌላው ለዚህ ነገር ለዚህ ለመጽሐፍ ቅዱስ ጥናት ህብረት ያለ ሸክም መቀዝቀዝ፣ ምክንያቶቹ ብዙ ሊሆኑ ይችላሉ። በሀገሪቷ ላይ ያለው ሁኔታ ሊሆን ይችላል። የመንፈሳዊ መቀዛቀዝ፣ የሐሰት ትምህርቶች፣ ብዙ ችግሮች ሊኖሩ ይችላሉ። ግን በሰው ውስጥ ያለ ሸክምና ፍላጎት የመቀዝቀዝ ችግር አለ። ለዚህ ነገር ተሰጥቶ ፈልጎ ያንን ነገር የማጥናትና እዚህ ህብረት ላይ መሳተፍ ችግር አለና ችግሮቹ ብዙ ናቸው።
ምእመኑ በእግዚአብሔር ቃል ላይ ያለው መረዳት እየቀነሰ ይመጣል። እርስ በርስ ያለው ግንኙነት እየቀዘቀዘ ይመጣል። ከዛ ሌላ አልፎ ተርፎ ለሐሰት ትምህርት ታልፎ መሰጠት፣ ሰዎች ትክክለኛውን መስመርና መንገድ ከመከተል ይልቅ የተሳሳተ መንገድ ላይ እንዲሄዱ ያደርጋቸዋል። ስለዚህ በቤተ ክርስቲያን ይሄን አገልግሎት በመቀዝቀዙ ምክንያት ብዙ የሞራል ውድቀት፣ ብዙ የአሰራር ስርዓት መበላሸት መጥተዋል። ለምንድን ነው? በዚህ ስርዓት ውስጥ ያላለፉ ሰዎች በተለያየ አገልግሎት ውስጥ ገብተው ወደ ተለያየ ስፍራ ላይ ሄደው አሁን የምናየውን የተሳሳተ ልምምዶችን እንድናይ ሆኗል። ስለዚህ ይሄ ዘርፍ በከፍተኛ ሁኔታ ተጠናክሮ ብዙ ሰዎች በዚህ ላይ ተሳትፈው እግዚአብሔርን ወደ መምሰል እንዲለወጡ ትልቅ ስራ ስለሚሰራ እዚህ ዘርፍ ላይ ትኩረት መደረግ አለበት ብዬ አምናለሁ። አንደኛ ይህንን ጠቀሜታ አጉልተን መሪዎችም እንዲያምኑበትና ሕዝቡም እንዲያምንበት በዚህ አቅጣጫ ላይ መስራት፣ መንቀሳቀስ። ከዛ በኋላ ደግሞ ለዚህ ነገር ኃላፊነት የሚወስዱ ሰዎች፣ ጊዜያቸውን ራሳቸውን ሰጥተው የሚያገለግሉ ሰዎችን ፈልጎ በዚህ ስፍራ ላይ ማስቀመጥ ወይም ደግሞ እንዲመሩ ማድረግ። ከዛ በኋላ ደግሞ ለዛ ለመጽሐፍ ቅዱስ ጥናቱ የሚመጥን የሰዎችን ሕይወት የሚለውጥ ትምህርቶችን ማዘጋጀት፣ የሚጠኑ ትምህርቶች ማለት ነው። ይህንን ትምህርቶችን ከተዘጋጀና የሰዎች የውስጥ ፍላጎታቸው በመንፈሳዊ መነቃቃት ውስጥ በሚገባበት ጊዜ ለዚህ ለመጽሐፍ ቅዱስ ዘርፍ የሚሰጡት ዋጋ እየጨመረ ይመጣል ማለት ነው። ስለዚህ ማድረግ ያለብን ነገር ምንድን ነው? መሪዎችን፣ የተሰጡ መሪዎችን ማፍራት፣ እነሱን በስፍራ ላይ ማስቀመጥ፣ ከዛ በኋላ የሚመጥን የመጽሐፍ ቅዱስ ጥናት ማዘጋጀት፣ በዛ ምዕመኑን ደግሞ ማነሳሳት፣ ለዚህ ለመንፈሳዊ ዘርፍ ዋጋ እንዲሰጥ ማነቃቃት ያስፈልጋል ብዬ አምናለሁ። ጉባኤ እግዚአብሔር እንደ ጉባኤ እግዚአብሔር ቤተክርስቲያን በመጽሐፍ ቅዱስ ጥናት ውስጥ ያለፉ ሰዎች ወይም ደግሞ ያገኙት ጥቅም ብዙ ነው። ለምሳሌ ብዙ ሰዎች በመጽሐፍ ቅዱስ ጥናት ዘርፍ ውስጥ በማለፋቸው ምክንያት የእግዚአብሔርን ቃል የመረዳት አቅም አዳብረዋል። እርስ በርስ ያለ ግንኙነት ተጠናክሯል። ጸጋቸው ተገልጦ በጸጋቸው እንዲያገለግሉ ሆነዋል። እና በብዙ በዚህ በመጽሐፍ ቅዱስ ጥናት ዘርፍ ውስጥ ያለፉ ልጆች አሁን በዚህ ስፍራ ያሉም በውጭም ያሉ ጠንካራና የተለወጡ አገልጋዮች እንድታፈራ አድርጓታል። ስለዚህ ይሄ የመጽሐፍ ቅዱስ ጥናት ዘርፍ እየተጠናከረ ቢሄድ የተለወጡ እግዚአብሔርን የሚፈሩና በቅድስና የሚኖሩ ሰዎችን፣ የበሰሉ ሰዎችን ለማፍራት ይጠቅማል ብዬ አምናለሁ። እንግዲህ ቤተ ክርስቲያን አንድ በዚህ ምድር ላይ ያለችበትን ዓላማ ለማስፈጸም አንዱ የተሰጠን ዓላማ ሰዎችን ሁሉ በወንጌል ደርሰን የዳኑ ሰዎችን በማሳደግ በመመገብ እግዚአብሔርን እንዲመስሉ ማሳደግ ነው። የተሰጠን ዓላማ ይሄ ነው። ስለዚህ ይህንን ዓላማ ደግሞ ለመወጣት ቤተክርስቲያን አንዱ መሳሪያዋ መጽሐፍ ቅዱስ ጥናት ነው። ስለዚህ በአጠቃላይ በምድራችን ላይ ያሉ ቤተክርስቲያኖች ከተለያዩ አገልግሎቶች ጋር የመጽሐፍ ቅዱስን ጥናት ትኩረት ተሰጥቶት ሰዎች በህብረት በውስጣቸው ያለውን ጸጋ የሚያካፍሉበት፣ ከሰዎች ውስጥ ያለውን ጸጋ ደግሞ የሚካፈሉበት፣ የእግዚአብሔርን ቃል ተረድተው የሚለወጡበት ስፍራ ስለሆነ በዚህ ላይ ትኩረት አድርገው ቢሰሩ ቤተ ክርስቲያን አሁን ካለችበት ዝቅታ ወደ ከፍታዋ ትወጣለች ብዬ አምናለሁ። ስለዚህ ቤተ ክርስቲያን ይህንን ዘርፍ በማጠናከር ብትሰራ አገራችን ላይ ያለ መንፈሳዊ እድገት ይመጣል ብዬ አስባለሁ። ስለዚህ ቤተክርስቲያን በዚህ አቅጣጫ ላይ መስራት አለባት ብዬ አምናለሁ።
ሰሊሆም ድምፅ። የሰሊሆም ድምፅ ቤተሰብ ይሁኑ። በሰሊሆም ድምፅ መንፈሳዊ ዶክመንተሪዎች፣ መንፈሳዊ ድራማዎች፣ መንፈሳዊ መልእክቶችና እንዲሁም ዝማሬና ጸሎቶች ይተላለፋሉ። Like እና subscribe በማድረግ ቤተሰብ ይሁኑ። ሰሊሆም ድምፅ።